ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘን ቀርበናል። እነ ደብረ ጽዮን በሽርጥ ሆነው ሊያመልጡ ሲሉ ተጋልጠዋል። በራያ ከገበሬው ጋር ተመሳስለው እየተንቀሳቀሱ እንደሚገኙና እንደተከበቡም ተረጋግጧል። ከፍተኛ ገንዘብ እንደያዙም ተጋልጧል። በድሮንና በእግር ተከበው እየተፈለጉ ነው። ህወሓት ከመቀሌ ጀምሮ እየፈራረሰ ይገኛል። የውጭ ደጋፊዎቹ ከድተውታል፣ ብቻውን ቀርቷል። ዝርዝር መረጃ አለን። እነ ደብረ ጽዮንም በአፋር ሊያስወጣ የነበረው ኃይልም የሞት ሞቱን ውጊያ ጀምሯል። በዚህ ጉዳይ ሰፋ አድርገን እንመለስበታለን። ከባህር ዳር ሌላ ግድያ ተሰምቷል። ስለዚህ ጉዳይም ዝርዝር መረጃ አለን። ሩሲያ በዩክሬን ጦርነት የተገደለውን የወታደር ቁጥር ይፋ አድርጋለችም። በዝርዝር እነግራችኋለን። እስከ ፍጻሜው ድረስ አብራችሁን ቆዩም። እነ ደብረ ጽዮን ሽርጥ ለብሰው ሊያመልጡ ሲሉ ተከበቡ። በኢፌዴሪ ጥምር ጦርና በህወሓት መካከል በመካሄድ ላይ የሚገኘው ዝምተኛው ጦርነት እንደቀጠለ ነው። የኛው ዙር ጦርነት ዝምተኛው የተባለው በመሬት ላይ ሪፖርት የሚደረገው የጦርነቱ ሁኔታ ከሚዲያ ሽፋኑ በእጅጉ ያነሰ በመሆኑ ነው። ሁለቱም አካላት በአብዛኛው ከድል ዜናዎች የተቆጠቡ ሲሆን ባልተለመደ መልኩ የሌላኛውን ወገን ድል በተዘዋዋሪ ሲገልጹ ተስተውለዋል። ለአብነት ከቆቦ መልቀቁን መከላከያው ራሱ የገለጸ ሲሆን ሽራሮ፣ አዲ አርቃይ፣ አዲግራትና ማይጠብሪ በጥምር ጦሩ እጅ መግባታቸውን የህወሓት ሰዎች ተናግረዋል። ህወሓት በጦርነቱ መሸነፉን አምነዋል። አሁን ለማሸነፍ ሳይሆን ራሱን ለማትረፍ ነው እየተፍጨረጨረ ያለው። የመቀሌ ጉዳይ ያበቃለት ጉዳይ ሆኗል። እናም ህወሓት ከፍተኛ አመራሮቹን በአፋር በኩል አሾልኮ ለማስወጣት ከፍተኛ ኃይል አሰማርተዋል። ይህንን ኃይል የሚመራው ደግሞ ጀነራል ጻድቃን ነው። ይሁን እንጂ ይህም ቢሆን እንደታሰበው አልተሳካም። ስለዚህ የህወሓት አመራሮችን በጅቡቲ ለማስወጣት ሌላ ዘዴ መጠቀማቸው ተነግሯል። ይህም እነ ደብረ ጽዮንን ሽርጥ በማስለበስ በህወሓት ቁጥጥር ስር እስከሚገኘው ራያ ድረስ ካመጧቸው በኋላ በራያ በኩል በእግር አስገብተው ከፍተኛ ገንዘብ በመክፈል በአፋር ክልል እንዲወጡ ለማድረግ ሲሞከር ሀራ ላይ መጋለጣቸው ተነግሯል። አመራሮቹ ፍጹም የአካባቢውን ገበሬ እንደሚመስሉና ከፍተኛ ገንዘብ እንደያዙ ተረጋግጧል። እነ ደብረ ጽዮን ራሳቸውን ከቆለኛው ገበሬ ጋር አመሳስለው አፋፍ ተብሎ ከሚጠራው ስፍራ በጎጥ ደላላ በኩል በከፍተኛ ብር ወደ ሀራ እንደመጡ ተረጋግጧል። ታዲያ የሀራ ህዝብ በአሁኑ ሰዓት ከፍተኛ ፍለጋ ላይ ይገኛል። ሀገሬውን ተመሳስለው ጅቡቲ ለመሄድ ሲሽሎኮሎኩ እንደነበር በነዋሪዎች ተደርሶበታል። በልዩ ሁኔታም እየተፈለጉ ነው። ሾልከው እንዳያልፉ ሁሉም ኬላና አካባቢውን ዘግቶ ልዩ ጥበቃ እንዲያደርግ አስቸኳይ ጥሪ ቀርበዋል። በህወሓት ጓዳ አለመተማመንና ስጋቱ አይሏል። ሁሉም ከትግራይ የመውጣት ሩጫ ላይ ይገኛል። በአፋር የተጀመረው አዲሱ ጥቃት ዋና ዓላማው እነ ደብረ ጽዮንን ወደ ጅቡቲ ለማስወጣት እንደሆነ ተገልጿል። መቀሌ ውስጥ የሚገኙት የህወሓት አመራሮችም እርስ በርስ እንደተከፋፈሉና እንደተለያዩ የሚያሳዩ መረጃዎች ተገኝተዋል። በተለይም የሰሞኑ ተከታታይ የድሮን ጥቃቶች በህወሓት አመራሮች መካከል ከፍተኛ አለመተማመን ፈጥረዋል። በድሮን ጥቃት ኢላማ ተደርገው ከዚህ ምድር የሚሰናበቱት ከመካከላችን መረጃ የሚሰጡ አካላት በመኖራቸው ነው ያሉት የቡድኑ አመራሮች አለመተማመን የፈጠረውን ስጋት ለመቀነስ አዳዲስ የጥንቃቄ እርምጃዎችን እየወሰዱ ነው። በዚህም ማንኛውም አመራር ሁለትና ከዚያ በላይ ሆኖ ሲገናኝ ራሱን ከማንኛውም የኮሚኒኬሽን መሳሪያ ቢያንስ 500 ሜትር ማራቅ እንዳለበት አቅጣጫ ተቀምጧል። የቡድኑን የፕሮፓጋንዳ ስራ የሚሰሩ የሚዲያ አካላት ወደ አመራሮቹ ሲመጡ ምንም አይነት ስልክ፣ ኮምፒውተር፣ ፍላሽ፣ ሰዓት፣ መነጽርና ሌሎች trace ሊያደርጉ የሚችሉ መሳሪያዎችን ይዘው መምጣት እንደማይችሉ ተነግሯቸዋል። አንዳንድ የውጭ ድርጅት ሰዎች ወደ ትግራይ ክልል መጥተው ከህወሓት አመራሮች ጋር ከተገናኙ ከጥቂት ሰዓታት ወይንም ቀናት በኋላ የቡድኑ አመራሮች መገኛ እንዲሁም የመኖሪያ ቤቶች ላይ ጥቃት እየተሰነዘረ መሆኑም ጥርጣሬ አጭሯል። በዚህም የተነሳ የህወሓት አመራሮች ከውጪ የእርዳታ ድርጅቶች መካከል ለመንግስት የ location መረጃ የሚሰጡ አካላት እንዳሉ የሚገልጽ ፍንጭ ማግኘታቸውን በመግለጽ በሚቀጥሉት ጥቂት ቀናት ከጌታቸው ረዳ በስተቀር ማንኛውም የቡድኑ ከፍተኛ አመራር ከውጭ አካላት ጋር እንዳይገናኝ እንደተስማሙ ተገልጿል። ከሁሉም አቅጣጫ የሚወሰድበት እርምጃ የጠነከረበት ህወሓት ከውጭ ድጋፍ ሲያደርግለት የነበረው ዲያስፖራና የፕሮፓጋንዳ ክንፍም ላይ እምነት እያጣ መጥቷል። የዩኤስአይዲ ዳይሬክተር ሳማንታ ፓወር በትዊተር ገጻቸው በተባበሩት መንግስታት የኢትዮጵያ አምባሳደር ክቡር አምባሳደር ታዬ አጽቀሥላሴ በጉባኤው ስለ ምስራቅ አፍሪካ ረሃብ ያቀረቡት ጽሁፍ በጣም ወሳኝና አስደሳች የሆነ ምርጥ ጽሁፍ ነው በማለት አድናቆታቸውን በመግለጻቸው ብቻ በህወሓት ቤት ከፍተኛ ጭንቀት ፈጥሯል። ህወሓት በሳማንታ ፓወር ላይ የነበራቸውን ተስፋ ወደ ጨለማ የከተተ በመሆኑ ዲያስፖራ የህወሓት ደጋፊዎችም በትዊተር ላይ በሳማንታ ፓወር ላይ ከሃዲ ነሽ የሚል ዘመቻ ከፍተውባታል። በተመሳሳይ ቻይናና ሩሲያ፣ ኩባ፣ ቬንዙዌላ፣ ቤላሩስ፣ ሰሜን ኮሪያ፣ ዴንማርክና ሁሉም የአፍሪካ ሀገራት ዓለም አቀፉ የሰብአዊ መብት ምርመራ የባለሙያዎች ኮሚሽን ያቀረበውን ሪፖርት እንደማይቀበሉት አረጋግጠዋል። ይህም ህወሓትን ክፉኛ አንቀጥቅጦታል። ሪፖርቱን ቀደም ብሎ የኢትዮጵያ መንግስት ውድቅ ያደረገው ሲሆን ህወሓት ደግሞ ተቀብዬዋለሁ ብሎ ነበርም። ህወሓት በሚያስደነግጥ ሁኔታ በውጭ ያለውን ድጋፍ እያጣ ነው። ዲያስፖራው ህወሓት ከዛሬ ነገ 4 ኪሎ ትገባለች እያለ በተስፋ ቢጠብቅም የህልም እንጀራ ስለሆነበት መሰላቸትና ተስፋ መቁረጥ ውስጥ ገብቷል። ይልቁንም የፌዴራል መንግስትን አቋም ትክክለኛነት እየተገነዘቡ የውጭ ሚዲያዎች እንዲሁም ደጋፊ የሆኑ የውጭ የሚዲያ ሰራዊት የማህበራዊ ሚዲያዎች ላይ ብልጫ እየወሰዱ መምጣታቸው አሳሳቢ መሆኑን የቡድኑ የሚዲያና ፕሮፓጋንዳ ዘርፍ ገምግመዋል። እናም ህወሓት ጭንቀት ላይ ይገኛል። አሁን ላይ የመጨረሻ አማራጫቸው በአፋር የጀመሩትን ውጊያ አጠናክረው የጅቡቲውን መስመር በመያዝ ሰብሮ መውጣት ሆኗል። ይሁን እንጂ በአፋር በኩል ሰብሮ ለመውጣት እያደረገ ያለው ሙከራ እየተሳካለት አይደለም። በአፋር በበረሃሌ ግንባር ከአራት በላይ ምሽግ ተሰብሮበት ከፍተኛ ጉዳት ላለፉት ቀናት የደረሰበት የህወሓት ኃይል ጥምር ጦሩን ለመከፋፈል ትላንት ከሰዓት ጀምሮ በአባላ በኩል በአዲስ ግንባር ውጊያ ከፍቷል። ጥምር ጦሩ እልህ አስጨራሽ ውጊያ በማድረግ ላይ ይገኛል። የህወሓት ኃይል እንደተለመደው በታንክና በጀነራል መድፍ እየተጠቀመ ይገኛል። ይህንን እያደረገ ህወሓት በአፋር በኩል የእርዳታ እህል እንዲገባለት ጠይቋል። በአሁኑ ሰዓት በትግራይ ክልል የእርዳታ እህል በህወሓት ኃይሎች በመዘረፉ ሁሉም በሚባል መልኩ የእህል መጋዘኖች ባዶ መሆናቸው አንድ የእርዳታ ድርጅት ተናግረዋል። ህወሓት አሁንም በፌዴራል መንግስት ላይ ጦርነት በመክፈት መንገዶችን በመዝጋት ለትግራይ ህዝብ የሚሄደው የሰብአዊ እርዳታ እንዲቋረጥ አድርጓል። በተመሳሳይ ከአፋር ክልል ነዋሪ 75% የምግብ ችግር አጋጥሞታል ተብሏል። ህወሓት በከፈተው ጦርነት ምክንያት ከ120 ሺህ በላይ በአፋር የሚኖሩ ዜጎች በአራት መጠለያ ጣቢያዎች ውስጥ ይገኛሉ። ከአማራ ክልልም ከራያ ብቻ ወደ 200 ሺህ የሚጠጋ ህዝብ ድጋሚ ተፈናቅሏል። የራያ ግንባር ጦርነት ዛሬ ከ11 ሰዓት ጀምሮ ወደ ሙሉ ውጊያ መግባቱ ታውቋል። ከባህር ዳር ወደ ተሰማው መረጃ ስንወስዳችሁ የባህር ዳር ከተማ ፖሊስ መምሪያ ምክትል ኃላፊ ኮማንደር ዋጋው ታረቀኝ ላይ ግድያ የፈጸመው ግለሰብ መሞቱ ተነገረ። የባህር ዳር ከተማ ፖሊስ መምሪያ ኃላፊ ኮማንደር አትንኩት አያሌው ስለ ኮማንደር ዋጋው ታረቀኝ ህልፈት ማብራሪያ ሰጥተዋል። በማብራሪያቸውም ትላንት እኔ አባይ ማዶ ነበርኩ፣ እሱ ምክትል ኃላፊ ስለሆነ በተባበሩት አቅጣጫ ነበር። ጥይት ተተኩሶ ሲደርስ በአጋጣሚ እዛ አካባቢ የሚጠጣ በጣም የሰከረ ሰው አግኝተዋል። ማን የተኮሰ ሲባል እኔ ነኝ የተኮስኩት ነው የሚለው የታጠቀ አካል ነው። ለመታወቂያ ተባበረኝ ሲለው በጣም ሰክሮ ስለነበር በመመላለስ ላይ እያለ ጥይት ተኩሶ መታው። በሰላም ሆስፒታል ከገባ በኋላ ህይወቱ አልፏል። ከዚያ በኋላ በደረሰን ጥቆማ መሰረት ሰውየውን ተከታተልነው። ተከትለን ቁም ሲባል እኛ ላይ በከፈተው ተኩስ በተኩስ ልውውጥ ሰውየው እጁን አልሰጥ ብሎ ህይወቱን አጥቷል ብለዋል። ወደ መጨረሻው መረጃችን ስንወስዳችሁ ሩሲያ የሞቱባትን ወታደሮች ቁጥር ይፋ አደረገችም። የገደለችውን የዩክሬን ወታደር ቁጥርም ይፋ አድርጋለችም። የሩሲያ መከላከያ ሚኒስትር ሰርጌይ ሾይጉ ባደረጉት ንግግር እስከ ዛሬ በደረሰብን የሰው ኃይል ኪሳራ 5933 ሟቾችን መዝግበናል በማለት አዲስ መረጃን ይፋ አድርገዋል። ይህ አሃዝ 1351 ሰዎች ከሞቱበት ከመጋቢት መገባደጃ አንስቶ በሩሲያ የተጎዱ ሰዎችን አስመልክቶ የመጀመሪያው አሃዝ ነው መባሉን አርቲ ዘግበዋል። በዩክሬን ላይ በተደረገው ወታደራዊ ዘመቻ ወደ 6000 የሚጠጉ የሩሲያ ወታደሮች ሕይወታቸውን ማጣታቸውን አስታውቀዋል። ሩሲያ ከ60 ሺህ የሚበልጡ የዩክሬን ወታደሮች እንደሞቱና ወደ 50 ሺህ የሚጠጉት ደግሞ እንደቆሰሉ ይፋ አድርጋለችም። በወታደራዊ ዘመቻው መጀመሪያ ላይ የዩክሬን የጦር ኃይል ከ201 ሺህ እስከ 202 ሺህ የሚደርሱ የሰራዊት አባላት እንደነበሩትና ከዚያን ጊዜ ጀምሮ ከ100 ሺህ በማያንሱት ላይ ኪሳራ የደረሰባቸው ሲሆን 61,207ቱ የሞቱ፣ 49,368ቱ ደግሞ ቆስለው የተገኙ ናቸው ተብሏል። አበቃን። ሰናይ ጊዜ።